ጤና ይስጥልን፣ እንደምናላችሁ የተወደዳችሁ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ የሰዓቱን ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር ደጀናምባቸው አብሬያችሁ ቆያለሁ። በቅድሚያም ከ70 በላይ የምርምር ስራዎችን በማካሄድ የአካባቢው ማህበረሰብ ተጠቃሚነት ለማረጋገጥ እየሰራ መሆኑን የመቅደላ አምባ ዩኒቨርሲቲ አስታወቀ። ዩኒቨርሲቲው ሁለተኛውን ሀገር አቀፍ የምርምር ኮንፈረንስ አካሂዷል። አሊ መር ተጨማሪ ዘገባ አለው።
መቅደላ አምባ ዩኒቨርሲቲ ሁለተኛውን ሀገር አቀፍ የምርምር ኮንፈረንስ ሲያካሂድ በተለያዩ ርዕሰ ጉዳዮች ዙሪያ ያተኮሩ ጥናታዊ ጽሑፎች ቀርበው ውይይት ተደርጎባቸዋል። ዩኒቨርሲቲው በግብርና፣ በቱሪዝምና በማዕድን ሀብት ልማት ዘርፎች የልህቀት ማዕከል ለመሆን እየሰራ ነው ያሉት የመቅደላ አምባ ዩኒቨርሲቲ አካዳሚክ ጥናትና ምርምር ቴክኖሎጂ ሽግግርና ማህበረሰብ አገልግሎት ምክትል ፕሬዚደንት ዶክተር ስለሺ አቢ በእነዚህ ዘርፎች የአካባቢውን ማህበረሰብ ተጠቃሚነት ለማረጋገጥ 75 ምርምሮች እየተሰሩ መሆኑን ጠቁመዋል።
135 abstract ኦች ናቸው submit የተደረጉት። ከእነሱ ውስጥ እንግዲህ 35ቱን የመረጥናቸው በጣም የተሻለ ጥሩ ነገር ለውጥ ያመጣሉ ተብሎ ወደ ህብረተሰቡ ቢወርዱ የህብረተሰቡን ችግር ይፈታሉ ተብሎ የታሰበባቸውን ነው የመረጥናቸው ማለት ነው። ዩኒቨርሲቲያችን እስካሁን 75 የምርምር ስራዎች እያካሄደ ነው ያለው። የተወሰኑት ወደ 13 የሚሆኑት የተጠናቀቁ ናቸው። ሌሎቹ ደግሞ ወደ መጠናቀቅ ጫፍ ላይ የደረሱና አዲስ ደግሞ ወደ ስራ የተገባባቸው አሉ። ከነዚያ ውስጥ 13ቱን ወደ ተግባር ወደ community service ሊወርዱ የሚችሉትን 13ቱን ወደ community service መርጠን ደግሞ ቀጥታ ወደ መሬት ለማውረድ implement እያደረግናቸው ያለ ይሆናል።
በኮንፈረንሱ ላይ የአፈር አሲዳማነትን ተቋቁሞ ከፍተኛ ምርት የሚሰጥ የባቄላ ዝርያን የተመለከተና የእንስሳት ተዋጽኦ ምርታማነትን ማሳደግ የሚያስችሉ ጥናታዊ ጽሑፎችም ቀርበዋል።
የአፈር አሲዳማነትን የሚከላከል ባቄላ ዝርያ መለየት ላይ ነው የሰራሁት። ከፍታ በጨመረ ቁጥር የአፈር አሲዳማነት ይጨምራል። የአፈር አሲዳማነት ሲጨምር ደግሞ ወሳኝ የተባሉ ዋና ዋና ንጥረ ነገሮች ለእጽዋት እድገት የሚጠቅሙ እየቀነሱ ይሄዳሉ። የአፈር አሲዳማነት በኖረ ቁጥር ደግሞ ማዳበሪያ ተጨምሮም ላይመልስ ይችላል፣ ምላሽ ላይሰጥ ይችላል። አሲዳማነትን ተቋቁሞ ትልቅ ምርት ሊሰጡ የሚችሉ የባቄላ ዝርያዎችን መለየት ትልቅ ቁም ነገር ሊሆን ይገባል። ከዛ ባሻገር በትንሽ ማዳበሪያ ትልቅ ምርት ሊሰጡ የሚችሉ ዝርያዎችን ከለየን አርሶ አደራችን በእርግጥም ተጠቃሚ ይሆናል ከሚል እሳቤ ነው ምርምሬንም በዚህ ዙሪያ የሰራሁት።
እስካሁን በኢትዮጵያ ብዝሃ ሕይወት ኢንስቲትዩት ዓለም አቀፍ የእርሻና ምርምር ማዕከል የሚያውቃቸው ዝርያዎች 27 ብቻ ነበሩ። እኛ አዲስ ዝርያ፣ የተለየ ዝርያ አግኝተናል። ይሄ ዝርያ ወደ ሱዳንም ለአገር ውስጥ market ም በጣም potential እንዳለው አጥንተናል። ለወተትና ለስጋ የሚሆን potential ስላለው በዚህ ዝርያ ከአራት በላይ ጥናቶች አድርገን ህትመቶች አሳትመናል። የማህበረሰቡን ፍላጎትና ዝርያው በቀጣይነት ዘለቄታዊ ባለው መልኩ ጥቅም እንዲሰጥ ለ20 ዓመት የሚሆን የ breeding ፕሮግራም ቀርጸናል።
በወሎ ዩኒቨርሲቲ የታሪክ ተመራማሪው ዶክተር አሰፋ ባልቻ መቅደላ አምባ ዩኒቨርሲቲ በርካታ ታሪካዊ ሁነቶች በተፈጸሙበት አካባቢ የተመሰረተ በመሆኑ እነዚህን ሁነቶች በጥናትና ምርምር በመደገፍ አካባቢውን የቱሪስት መዳረሻ ለማድረግ መስራት ይጠበቅበታል ብለዋል።
መቅደላ ትልቅ ትልቅ የታሪክ አምባ ነው። ኢትዮጵያን ራሷን ማስተዋወቅ የሚችል ነው። ስለ ኢትዮጵያ አንድነት የሚያወራ ሰው፣ ስለ ኢትዮጵያ ነጻነት፣ ሉዓላዊነት የሚያወራ ሰው መቅደላን ጥሎ ምን ሊያወራ እንደሚችል አላውቅም። ልክ አድዋን እንደምናወራበት ማለት ሌላው ወረኢሉ የአድዋ መሰናዶ የተደረገው ነው፣ ክተት የተደረገበት ቦታ ነው፣ ስምሪት የተሰጠበት ነው። ይህንን ሁኔታ ከግምት ውስጥ ያስገባ perspective ሰፋ ያለ፣ እይታው ሰፋ ያለ የታሪክ script ያስፈልጋል፣ ጥናት ያስፈልጋል። በጥናቱ ላይ ተመስርቶ ምን ይሰራ፣ መቅደላ ምን መታሰቢያ ያለ ምንም እኮ የለንም። ቴዎድሮስ ለመሆኑ እውነተኛ መልኩ ምን ይመስላል? የምናውቀው ነገር የለም። እዛ ቦታ ላይ እንግዳህን የምታስተናግድበት፣ እሱን ማስታወስ የሚችሉ ሚዚየም የምታቆምበት ትልቅ ሚዚየም ያስፈልገዋል። ከነተለያየ እንትኑ ስራዎቹ ጋር የሚያንጸባርቁ የጽሁፍ ክምችት ያስፈልገዋል። በዛ አይነት መንገድ ዓለምን እናስተዋውቀዋለን።
መቅደላ አምባ ዩኒቨርሲቲ የአካባቢውን ጸጋዎች ጥቅም ላይ ለማዋል ይሰራል ያሉት ዶክተር ስለሺ አቢ ዩኒቨርሲቲው የህብረተሰቡን ተጠቃሚነት ለማረጋገጥ የሚያግዙ የምርምር ጥናታዊ ጽሁፎች ቀርበው ውይይት እንደተደረገባቸውም ለአማራ ሚዲያ ኮርፖሬሽን ተናግረዋል።
ይህ አካባቢ ያው በቱሪዝም ብዙ ቱሪዝም የሚያሰራ ቦታ ነው። መቅደላ አምባ ብዙ ታሪክ ያለበት፣ በዙሪያው ብዙ ታሪክ ያለበት ዩኒቨርሲቲ ላይ ነው የተቋቋመው። የ mining ኡንም ከወሰድን አባይ ሸለቆን ተከትሎ፣ ወረኢሉን ተከትሎ ይሄ በሙሉ mining area ነው። ማዕድን ሀብት በጣም አለ። Agriculture ኡን በተመለከተ ይሄ ሃይላንድ ነው የሚባለው። Highland fruit አሉ። ለምሳሌ apple፣ ድንች፣ የገብስ ዝርያ፣ የስንዴ ዝርያ፣ ሌሎችንም አዳዲስ ቴክኖሎጂዎችን በመጨመር የህብረተሰቡ ምርትና ምርታማነትን ለመጨመር እየሰራንበት ነው ያለነው በአሁኑ ሰዓት። ስለዚህ የዛሬው ኮንፈረንስ እነዚህን በሙሉ ያግዛሉ።
በኮንፈረንሱ ላይ የሀገር ሽማግሌዎች፣ የሃይማኖት አባቶችና ጥሪ የተደረገላቸው ምሁራንም ተሳትፈዋል።
በሁለንተናዊ መልኩ ብቁ የሆኑ ሴት መሪዎችን ለማፍራት በትኩረት እየሰራ መሆኑን የአማራ ክልል ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ገለጸ። የሴቶችን መሪነት ተሳትፎና አቅም ከፍ ለማድረግ ያለመ ስልጠና በደሴ ከተማ ተሰጥቷል። ጀማል ኢማም።
በሁለንተናዊ መልኩ ብቁ የሆኑ ሴት መሪዎችን ለማፍራት በትኩረት መስራት እንደሚገባ የአማራ ብሔራዊ ክልላዊ መንግስት ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ገልጿል። ቢሮው ከ UN Women ጋር በመተባበር የሴቶችን መሪነት ተሳትፎና አቅም ከፍ ለማድረግ ያለመ ስልጠና በደሴ ከተማ ሰጥቷል። በስራቸው ውጤታማ የሆኑና ከተለያዩ ተቋማት የተውጣጡ ሴቶች በስልጠናው ላይ ተሳትፈዋል። የአማራ ክልል ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ኃላፊ ብርቱካን ሲሳይ እንደገለጹት እንደ ሀገር ሴቶች የቁጥራቸውን ያክል በኢኮኖሚም ሆነ በፖለቲካው መስክ ውክልናቸው በተገቢው መንገድ አለመረጋገጡን አንስተዋል። ወይዘሮ ብርቱካን በሁለንተናዊ መልኩ ብቁ የሆኑ ሴት መሪዎችን ለማፍራት በትኩረት መስራት እንደሚገባ አንስተው በተለያዩ ርዕሰ ጉዳዮች የሴቶችን አቅም ከፍ የሚያደርግ ስልጠና መሰጠቱን ገልጸዋል።
የለውጥ መሪነትና የስርዓተ ጾታ እኩልነትን መሰረት ያደረገ ስልጠና በተለይ የግጭት አፈታት፣ ሴቶች በግጭት አፈታትና በሰላም ግንባታ ላይ ያላቸው ሚና ምን ይመስላል የሚለውንና የቀውስ ጊዜ አመራር ስልጠና ወስደው በቅተው የተለያዩ ተልእኮዎችን እየሰጠን እነዚህ ወደፊት በአመራር ቋት ተይዘው አመራር ሲፈልግ ፓርቲው ከነዚህ ሴቶች እያወጣ በህግ አስፈጻሚው በህግ አስተርጓሚው የሚያገለግሉ ሴቶች ናቸው።
ስልጠናውን ለተከታታይ ቀናት የወሰዱ ሴቶች አቅማቸውን ከፍ ያደረገ ትምህርት እንዳገኙ ከአሚኮ ጋር በነበራቸው ቆይታ ተናግረዋል።
ስልጠናው በጣም ደስ ይላል። ማለት ለመግለጽ በጣም ቃላቶች ያጥሩኛል። ከጠበቅኩት በላይ የሆነ ብዙ እውቀቶችን እንድቀስም ያደረገኝ ስልጠና ነው። በነገራችን ላይ ማለት እኛ ለራሳችን ስንቋቋም ነው ሌሎችንም መተካት የምንችለው። ምክንያቱም ምን አለ መሰለህ፣ አሁን ለምሳሌ እንደኛ አካባቢ ሴት ልጅ አቅም እንደሌላት የማሰብ፣ ሴት ልጅ የትም ከቤት ያለፈ የተሻለ ነገር ደረጃ ላይ መድረስ እንደማትችል እሳቤ ያላቸው፣ ያን እሳቤ በእነሱ ላይ መጀመሪያ ማህበረሰቡ ላይ መስራት ያስፈልጋል።
ስልጠናው አሪፍ ነው። ምክንያቱም ሴቶችን መሰረት ያደረገ ያው የሴትን አቅም ለማጎልበት፣ ታች ያለችዋን ሴት ከፍተኛ ወደ አመራርነት ደረጃ ለማምጣት ብቃት ያላቸው ሴቶች አሉ። ግን መምጣት እየቻሉ መምጣት የማይችሉ ብዙ ጓዳ የተደበቁ ሴቶች አሉ።
ከዚህ ስልጠና ያገኘሁት በቂ እውቀት አግኝቻለሁ። ሴቶች ወደ አደባባይ መምጣት እንዳለባቸው፣ በቃ ቆራጥ አመራር እንዲሆኑ፣ በቃ እችላለሁ የእችላለሁ መንፈስ መኖር እንዳለበት ይህን ተምረናል። ይህን በቂ እውቀት አግኝቻለሁ።
ለሴቶች ተገቢው ቦታና ይሁንታ ከተሰጣቸው በታማኝነት የመምራት ብቃት እንዳላቸውም ሰልጣኞች ይገልጻሉ።
ሴት መምራት ትችላለች ከማንም በላይ፣ ከወንድ እኩል፣ በጸጥታው የምንበለው፣ በኢኮኖሚ የምንበለው፣ በማህበራዊም ሴቶች ናቸው። ቤት ውስጥ ያለውን ውጭም ያለውን በቃ እኩል በኩል አመጣጥ ነው መኖር የሚችሉ፣ ማስተዳደር የሚችሉ ብልሃት ነው። ሴት ብልሃተኛ ናት። በቃ መውጫ አታጣም፣ ደፋር ናት፣ ለሙስና ተጋላጭ አይደለችም።
ሴቶች ችግሮችን መፍታት ይችላሉ። በብልጠት፣ በድፍረት፣ በቁርጠኝነት፣ በታማኝነት፣ በእነዚህ ነገሮች ሴቶች አስታራቂ ናቸው፣ መልካም ናቸው። ከቤተሰብም አንጻር ብዙ ኃላፊነት ስላለባቸው በስራቸው ደግሞ ውጤታማነት ያመጣሉ ማለት ነው። እያንዳንዱ አካል ማለት ነው የራሱ የሆነ ድርሻ አለው። ምክንያቱም እህቱ፣ ወንድሙ፣ እናቱ፣ ባለቤቱ ነው ይህን ጥፋት የሚያጠፋውና በቃ እየተለየ ለሀገር ይሄ ግጭት ለሀገር እንደማይጠቅም ሴት ማስተማር አለባት ብዬ ወስናለሁ።
ሴቶች አሁን ላጋጠመን የሰላም እጦት ሁነኛ መፍትሄ ማበርከት እንደሚኖርባቸው ያነሱት የአማራ ክልል ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ኃላፊዋ ወይዘሮ ብርቱካን ሲሳይ በግጭት አፈታት ዙሪያ ሚናቸው ከፍተኛ መሆኑንም አንስተዋል።
በግጭቱ ዙሪያ አጠቃላይ የሚመጣውን ችግር ከነሱ በላይ በርደኑ የሚያውቀው የለም። ከነሱ በላይ ጫናው የሚደርስ ስለሌለ ይሄ ጫና እንዳይመጣ መወያየት መጀመሪያ ራሳቸው መወያየት ያስፈልጋቸዋል። ራሳቸው መዘጋጀት አለባቸው። ዘንድ በየቤታቸው ደግሞ ይህን ውይይት ማድረግ አለባቸው። ከባሎቻቸው ጋር ከልጆቻቸው ጋር ውይይት በማድረግ የሰላሙን ጥቅም የሰላምን አስፈላጊነት ቤታቸው ላይ እየሰበኩ ከዛ ለማህበረሰቡ ስራ ይሰራሉ። ይህን ደግሞ እየሰራን ነው የመጣውን። አሁን ግጭቱ ከጀመረ ጊዜ ጀምሮ በቀበሌዎቻችን፣ በወረዳዎች፣ በዞኖች ሰፋፊ የሴቶች የሰላም ውይይት የተደረገበት ሁኔታ ነው ያለና ሴቶቹ ለሰላም ግንባር ቀደም ሆነው እየሰሩ ያሉበት ሁኔታ ነው ያለው።
ስርዓተ ጾታና አመራርነት፣ ሴቶች በሰላም ግንባታ ውስጥ ያላቸው ሚና፣ መሪነት፣ ስልጣንና ኃይል እንዲሁም የለውጥ መሪነት በሚሉና በሌሎችም ርዕሰ ጉዳዮች ዙሪያ ስልጠናው ለተከታታይ ቀናት ተሰጥቷል።
በሰሜኑ ጦርነት ጉዳት ለደረሰባቸው በምስራቅ አማራ ለሚገኙ ለተለያዩ የጤና ተቋማትና የችግሩ ሰለባ ለሆነው አርሶ አደር የመልሶ ማቋቋም ስራዎች እየሰራ መሆኑን ወርልድ ቪዥን ኢትዮጵያ አስታወቀ። ወርልድ ቪዥን ኢትዮጵያ በሰሜኑ ጦርነት በምስራቅ አማራ ጉዳት ለደረሰባቸው አካላት ድጋፍ አድርጓል። ማህሌት ተፈራ ተጨማሪ አላት።
በሰሜኑ ጦርነት ጉዳት ለደረሰባቸው የጤና ተቋማትና የጉዳቱ ሰለባ ለሆነው አርሶ አደሮችም የመልሶ ማቋቋም ስራዎችን እየሰራ ይገኛል። ከ16.8 ሚሊዮን ብር በላይ የአይነት ድጋፍ ማድረጉን የገለጹት በወርልድ ቪዥን ኢትዮጵያ የቢኤችኤ ፕሮጀክት የፕሮግራም አስተባባሪ ዶክተር አበባው ሲሳይ ድጋፉ ተጠናክሮ ይቀጥላልን ብለዋል።
በምስራቅ አማራ ባሉ ዞኖች የተለያዩ እርዳታዎችን ነው ያቀረብነው። ለ14 ጤና ተቋማት የሚሆን medical equipment ኦችን አቅርበናል። እንዳያቸዋቸው የ CBC machine ወደ 5፣ chemistry machine ወደ 5፣ OR table፣ ሌሎች በዝርዝር የሚታወቁ ወደ 17 የሚሆኑ item ኦች ያሉበት 4.8 ሚሊዮን የሚጠጋ medical equipment አለ። በተጨማሪም ደግሞ በዛሬው ዕለት ወደ 615 የሚሆኑ በጎች ወደ 58 ሺህ ዶላር በዶላር ደረጃ ተገዝተው አሁን ወደ አምባሰል የሄዱበት ሁኔታ አለ። ሌሎችም እንዲሁ ከግብርና ጋር የተያያዙ veterinary medicine የሚባሉ መድኃኒቶችም እንዲሁን እሱን አስረክበናል። ወደ 27 የሚሆኑ የ water pump የምንላቸው ለግብርና፣ ለ irrigation፣ ለመስኖ ልማት የሚሆኑ እሱም እንዲሁ ርክክብ ተደርጓል። ወደ 373 ኩንታል ምርጥ ዘር ለአምባሰል ወረዳ አቅርቦት ላይ እየተደረገ ነው።
የጤና ተቋማቱ ላይ ደርሶ ከነበረው ጉዳት አንጻር ወርልድ ቪዥን ኢትዮጵያ ያደረገው ድጋፍ ከፍተኛ ነው ያሉት የኮምቦልቻ ከተማ አስተዳደር ጤና መምሪያ ምክትል ኃላፊ ያለምወርቅ ዝናቡ ለድጋፉ ምስጋናቸውን አቅርበዋል።
ለወርልድ ቪዥን ያለኝ ምስጋና በጣም ከፍተኛ ነው። ከዚህም በበለጠ እንደውም ሌላ ጊዜም ሌሎች ነገሮችን አሁንም ሙሉ አይደሉም፣ normally ሙሉ ስላልሆኑ እነሱን gap ኦችን በማየት ብዙ ስራዎችን አብሮ ቢሰራ ደስ ይለናል። ለሰጡን እገዛ ደግሞ ሙያዊ እገዛም ይሰጣሉ። የሕክምና መሳሪያ፣ የመድኃኒት፣ እነዚህ ሁሉም እገዛዎች ለእኛ በጣም ጠቃሚዎች ናቸው። በጣም ነው የምናመሰግነው ከልብ።
ወርልድ ቪዥን የጤና ተቋሙን ከመደገፍ ባለፈም የአርሶ አደሩን ምርትና ምርታማነት ለማሳደግ ከ11.6 ሚሊዮን ብር በላይ ወጪ በማድረግ ለግብርናው ዘርፍም ድጋፍ እያደረገ መሆኑን የገለጹት የደቡብ ወሎ ዞን ግብርና መምሪያ ኃላፊ አቶ አህመድ ጋሎ፣ በሰሜኑ ጦርነት የንብረት ውድመት ለደረሰባቸው አርሶ አደሮች የተደረገው ድጋፍ ያለባቸውን ችግር ያቃልላልን ብለዋል።
በአካባቢው በጦርነቱ ምክንያት ተጎድተው የነበሩ የእንስሳት ክሊኒኮችንም በተመሳሳይ ሶስት የሚሆኑ የእንስሳት ክሊኒኮችን ጥገና አካሂዷል። እንዲህ በጥቅሉ በጦርነት ከተጎዱት የአምባሰል ወረዳ ነዋሪዎች ከ11.6 ሚሊዮን ብር በላይ ወጪ በማድረግ ከ7188 በላይ የሚሆኑ አርሶ አደሮችን ተጠቃሚ ያደረገ ፕሮጀክት ነው ማለት ነው።
ጉዳት የደረሰባቸውን የጤና ተቋማት መልሶ ለማቋቋም እንደ ሀገር በርካታ ስራዎች እየተሰሩ መሆኑን የገለጹት የአማራ ክልል ጤና ቢሮ ምክትል ቢሮ ኃላፊ አበበ ተምትሜ፣ ተቋሙን ለማቋቋም ከሚያግዙት አጋር አካላት አንዱ ወርልድ ቪዥን ኢትዮጵያ መሆኑን ገልጸው፣ አሁንም በምስራቅ አማራ ለሚገኙ ለተለያዩ የጤና ተቋማት 4.8 ሚሊዮን ብር ወጪ የተደረገባቸው የሕክምና ግብዓቶችን ድጋፍ ማድረጉን አንስተዋል።
እንደ አማራ ክልል ባለፉት 2ና 3 ዓመታት በህወሓት ጦርነት በርከት ያሉ ጉዳቶች ደርሰዋል። ወደ 13 ቢሊዮን አካባቢ cost የሚያወጣ ጉዳት ደርሷል። እንግዲህ ከዛ ውስጥ ከ10% በላይ አይሆንም እስካሁን በመልሶ ማቋቋማችን ተቋማትን እየመለስን ያለነውና የሁሉንም አካላት ርብርብ ስለሚያስፈልግ እንግዲህ ከነኚህ አጋር አካሎቻችን አንዱ የሆነው የወርልድ ቪዥን ኢትዮጵያ ዛሬ በጤና ጣቢያ ደረጃና በሆስፒታል ደረጃ ወሳኝ የሚባሉ የእናቶችን ጤና ከመጠበቅ አኳያ፣ የህጻናትን ጤና ከማሻሻል አኳያ እንዲሁም ደግሞ የረዥም ጊዜ የቀዶ ሕክምና አገልግሎት የሚፈልጉ ሰዎችና አጠቃላይ ሕክምና ለሚፈልጉ ሰዎች የሚያገለግሉ የሕክምና መሳሪያዎችን ሰጥቶናል ማለት ነው። እናው በዋጋም ስንመለከተው ቀላል የሚባል አይደለም። እንግዲህ 4.8 ሚሊዮን አካባቢ የሚያወጡ ናቸው።
ወርልድ ቪዥን ኢትዮጵያ በተቋቋመበት አካባቢ ያሉ የሕክምና ተቋማትን በመደገፉ በኩል እያደረገ ላለው ድጋፍ የአማራ ክልል ጤና ቢሮ ምስጋና አቅርቧል።
የተወደዳችሁ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ የሰዓቱ ዜናዎቻችን የተከታተላችኋቸውን ይመስላሉ።
አብራችሁን ስለነበራችሁ ከልብ እናመሰግናለን። ከዜናዎቹ ጋር ደጀናንባቸው ነበርኩ። ጤና ይስጥልን።